አፍቅረሽ ታውቂያለሽ አንቺ?
አዎ።
ይሄ ፍቅር ያልገባበት ቦታ
ሆድ ይብሳታል። አጠገቧ የምታወራው ሰው ትፈልጋለች። ሰው ቤት ብቻ ስለሆነ የሚሆን life ኣችን ሰው ይናፍቀናል።
የሆነ ራስሽ ወስነሽ ያደረግሽው ነገር አይጸጽትሽም።
አሁን እነሱ ዋጋ እየከፈሉ ነው፣ ግን ለማይፈልጉት ነገር ነው ዋጋ የሚከፍሉት። መክፈል ያለባቸው ግን ለሚፈልጉት ነገር ማለት ዋጋ መክፈላቸው አልቀረም፣ ግን ለሚፈልጉት ነገር ያዙ ዋጋ። So እኔ ሀሳብ ውስጥ ያለው ነገር ቤተሰቦች ሀሳብ ውስጥ እንዲመጣ አልጠብቅም። እኔ ሀሳብ ውስጥ ነው ያለው። እኔ ሀሳብ ውስጥ ያለውን ነገር ደግሞ እኔ ነኝ ማሳካት ያለብኝ።
አሰላሙ አለይኩም ውድና የተከበራችሁ ቤተሰቦቻችን፣ የቅመሞች ቤተሰቦች እንደምን አላችሁ? በአገር ውስጥም በአገር ውጭም ያላችሁ family ዎቻችን እንዴት ናችሁ? ያው ሰሞኑን እንግዲህ በለቀቅነው ቪዲዮ አብዛኞቻችሁ እንደተማራችሁበት ተስፋ አደርጋለሁ። እንዲሁም ደግሞ ዛሬ የሆነች ጓደኛዬ መታለች፣ አዲስ እንግዳ አለ። ግን ወደ ቪዲዮ ከመሄዳችን በፊት like፣ share፣ subscribe እያደረጋችሁ አበረታቱን። እንዲሁም ደግሞ በቅመሞች ቻናል መቅረብ የምትፈልጉ ሀገር ውስጥም ኢትዮጵያ ውስጥም ያላችሁ ኢትዮጵያ ውጭም ያላችሁ እህት ወንድሞቼ አስተማሪ ማለት ስላሳለፋችሁት የህይወት ተሞክሮ አስተማሪ ነገር ካላችሁ ከዛሬ ሰዓት ጀምሮ መቅረብ ትችላላችሁ። እዚህ ጋር በማስቀምጥላችሁ ስልክ ቁጥር እየገባችሁ እየተመዘገባችሁ ቴሌግራም ላይ በሚመቻችሁ ሰዓት ኢትዮጵያ ላይ ያላችሁ በአካል በመምጣት፣ ኢትዮጵያ ያልሆናችሁ ደግሞ ያው በቴሌግራም ላይ በመደወል ያው story ያችሁን እንግዲህ ማቅረብ ትችላላችሁ ማለት ነው። እና ዛሬ በአዲስ ቪዲዮ መጥቻለሁ። እሱም የሚሆነው ደግሞ አንዲት በጣም ቆንጅዬ ልጅ ከጎኔ ትገኛለች። ያው የስደት ጓደኛችን ነች እና እሷም ከእሷ ጋር አሪፍ ቆይታ ይኖረናል ብዬ አስባለሁ። አንዳንድ ነገሮችን እጠይቃታለሁ። የምትመልስልኝን ነገር ደግሞ አብረን የምናይ ይሆናል። ግን ወደ ጥያቄ ከመሄዳችን በፊት እስቲ ሰላም በያቸው ቤተሰቦቻችን።
ሰላም ሰላም፣ ውድና የተከበራችሁ የሶፊ ነው የቅመሞች ቤተሰቦች፣ ያው እንግዲህ ዛሬ ከኔ ጋር ነው ቆይታ የሚኖራት። ስለተገናኘን ከእሷም ጋር ከእናንተም ጋር ስለተገናኘ በጣም ደስ ብሎኛል። ያው እንግዲህ የምትማሩት ታሪክ ይኖራል ብዬ ተስፋ አደርጋለሁ። ከቆይታው የምናይ ይሆናል።
ግን ወደ ታሪኩ ከመሄዳችን በፊት ዛሬ አንዲት እህቴ ደውላ በጣም አሳዛኝ ታሪክ ነግራኛለች ማለት ነው። እሱን ቢያንስ ሙሉውን ባላስገባላችሁም ያው በሚመቻት time ሙሉውን እሷ የምታስገባላችሁ ይሆናል። ቀንጨፍ አድርጌ ያው ልንገራችሁ። ያው ልጅቷ የምትኖረው ሳውዲ አረቢያ ነው እና ሶፊ በጣም ብዙ ፈተናዎችን አሳልፌያለሁ፣ still እስካሁን ድረስም እያሳለፍኩ ያለው ልጅ ነኝ እና ቢያንስ ለአንዳንድ እህቶቼ ማለት ለአንዳንድ እህቶቼ ከተማሩበት ንገሪልኝ፣ አስተላልፊልኝ ብላ ያለችኝ ነገር ነው። እና ያው እሷ እንግዲህ የተወለደችው ኢትዮጵያ ነው እንዳለችኝ፣ የተወለድኩት ኢትዮጵያ ነው፣ ኢትዮጵያ ወሎ ደሴ ነው የተወለድኩት። ቤተሰቦቼ ያው ልጅቷ የደሴ ልጅ ነች እና እናቷ የምትኖረው እንትን ነች፣ ሳውዲ አረቢያ መዲና የምትባል ሀገር ነው የምትኖረው። እሷ እናቷ ወልዳት ወደ ኢትዮጵያ ነው የላከቻት። Story ዋ መጀመሪያ ሲጀምር ማለት ነው ወደ ኢትዮጵያ ነው የላከቻት እና ያው ወደ ኢትዮጵያ ስትልካት ካክስቷ ጋር ነው የላከቻት። ካክስቷ ጋር እየተማረች ህይወቷ እንድትኖር ጥሩ የሆነ ህይወት እንዲኖራት ምናምን ነው ካክስቷ ጋር ያደረገቻት እና ካክስቷ ጋር ሆና በጣም ብዙ ፈተና እያሳለፈች ነበር የኖረችው። እሱም ደግሞ ምንድን ነው ያው እናቷ ሳውዲ ነው የምትኖረው እንዳልኳችሁ። እሷ ደግሞ የምታውቀው እናቷ ሳውዲ የምትኖረው እናቷ የምታውቀው ልጇ እየተማረችላት እንደሆነ ምናምን ነው የምታውቀው ማለት ነው። ግን እንደዛ አልነበረም። ያው አንዳንዴ ይሄን መልእክት እንዳስተላልፍላት የፈለገችው ማለት አሁን ሳውዲ አረቢያ ላይ የተለያየ ሀገር፣ ሳውዲ አረቢያ ላይ ብቻ አይደለም፣ በጣም ብዙ ሀገር ላይ በቃ ተጋብተው ምናምን ልጆች ይወልዳሉ። ልጆች ከወለዱ በኋላ ደግሞ ወደ ኢትዮጵያ ወደ እናታቸው፣ ወደ እህታቸው፣ ወደ አክስታቸው፣ ወደ ባላቸው ምናምን ልጆቻቸውን ይልካሉ። ልጆቻቸውን ከላኩ በኋላ አንዳንድ family ዎች በቃ focus አያደርጉባቸውም። አይ ቤተሰቦቻቸው ጋ ናቸውና ምንም አይሆኑም፣ እየተማሩ ነው፣ ጥሩ ደረጃ ላይ ነው ያሉ ብለው የሚያስቡ ልጆች አሉ። ግን አብዛኛውን ማለት አብዛኛውን percent እንደዛ አይደለም። እዛ ጋ ወልደው ምናምን ወደ ኢትዮጵያ ሲልኳቸው በጣም ብዙ ብዙ ህፃናቶች ብዙ ነገር እየደረሰባቸው ያለ ነገር አለ።
አለችኝ። እሱም ደግሞ ከኔ ይጀምራል ታሪኩ አለች። ታሪኩ የሚጀምረው እናቴ ሳውዲ አረቢያ ነው የምትኖረው። ስለዚህ እኔን ወልዳ ወደ ኢትዮጵያ ልካኝ ነበረ። በ12 ዓመቴ አክስቴ እናቴ የምታውቀው ከእህቷ ጋር እየኖርኩ እንዳለ ነው የምታውቀው። ግን በ12 ዓመቴ ከሰው ቤት ሰራተኝነት አስገባችኝ። እናቴ ግን ብር እንድትልክላት ልጅሽ እየተማረች ነው ምን እያለች ነው ለእናቴ እንደዛ ነው የምትላት። ከአክስቴ ውጭ እኔ ማንንም ሰው አላውቅም ነበረ። እና አክስቴን እናቴን በማወራበት ሰዓት ትምህርት እየተማርኩ እንዳለ ምናምን እንደዛ ብለሽ በያት ብላ ነው ለእናቴ የምትለኝ የነበረ። እንደዛ ካላልኳት ደግሞ በጣም ታስፈራራኛለች። የገዛ አክስቴ በጣም ታስፈራራኛለች። እና ከጎረቤት የቤት ሰራተኝነት ትምህርቴን ሳልማር አስገባችኝ አለች። የቤት ሰራተኝነት እየሰራው እያለ ደግሞ የቤት ሰራተኝነት የምሰራበት ሰውዬ በ13 ዓመቴ ደፈረኝ። ከደፈረኝ በኋላ አክስቴ እንደዚህ አይነት ነገር ተከሰተብኝ እኮ ብዬ ስላት አክስቴ ደግሞ ምንም በቃ የኔ ህመም ሊያማት አልቻለም። እናቴ ጋር ሳናግራት ደግሞ እየከፋኝ ነው ስላት ከአክስትሽ ጋር ነው ያለሽው፣ እኔ እኮ ተሰቃይቼ ነው እንደዚህ እያሳደግኩሽ ያለሽው፣ ለምንድን ነው የምትቀብጭብኝ ምናምን ነገር ትላለች። ግን እናቴ ከስተጀርባ እየተፈተንኩ ያለሁትን ነገር እያወቀችልኝ አይደለም። ከዛ በመስተጨረሻ እኔ ከዛ አክስቴ ማልረዳኛለች፣ ሌላም ሰው የማውቀው ሰው የለኝም። ጎረቤትም ደግሞ ሳማክራቸው በቃ አክስቴን ሲቆጧት ምናምን እንዴት እየሄድሽ የገዛ አክስትሽን ለሰው መጥፎ ናት ብለሽ ታወሪያለሽ እያለች ቤት ጋር አስገብታ ትደበድበኝ ነበረ። እና በመስተጨረሻ በቃ ምንም ማድረግ አልቻልኩም። ማንም ሰው ሊረዳኝ አልቻልኩም። ጠፍቼ ወደ አዲስ አበባ መጣሁ። ወደ አዲስ አበባ ጠፍቼ ከመጣሁ በኋላ ከሰው ቤት ተቀጥሬ ገብቼ መስራት ጀመርኩኝ። መስራት ጀምሬ እየሰራሁ እያለ እንደ አጋጣሚ የሆነ ሰው ጋር ተገናኘሁና ወደ ሳውዲ አረቢያ በባህር ሄድኩኝ። በባህር ሄጄ ሳውዲ አረቢያ ላይ አሪፍ እየሰራሁ ነበረ። አሪፍ እየሰራሁ ባለሁበት ሰዓት አንድ ልጅ ተዋወቅኩኝና ጂዛን የምትባል ከተማ አንድ ልጅ ተዋወቅኩኝ። ከሱ ጋር አብሬ መኖር ጀመርኩኝ። ያን ሰው ደግሞ የኤችአይቪ ኤድስ ተጠቂ ነበረ። እኔ ኤችአይቪ ኤድስ ተጠቂ እንደሆን አላወቅኩም ነበረ። ከሱ ጋር 4 ወር ከኖርኩ በኋላ ሰርጋችን ደረሰና ወደ ሕክምና ሄድን። ወደ ሕክምና ሄደን ከዛም በፊት ሳንታከም ነው ሁላችንም የተገናኘ ነው። ግን መጨረሻ ላይ እያመመን ሲመጣ መታከም አለብን ብለን ሰርጋችን ሲደርስ ወደ ሕክምና ስንሄድ የኤችአይቪ ኤድስ ተጠቂ እንደሆንን ተነገረን። ከዛም እዛ ጅዛን ላይ ከምኖርበት ሀገር ላይ ሙሉ ጓደኞቼ እራቁኝ። እኔ ግን ይሄን ነገር ሳደርግ ተገድጄ ነው። መልካም family፣ መልካም ቤተሰብ ቢኖረኝ ኑሮ ይሄ እድል አያጋጥመኝም ነበረ። ሰው ስለሌለኝ ወደ ሰው ስጠጋ ያን ሰው ደግሞ እኔን በክሎኛል ብላ ነው ያቋረጠችልኝ። ሌላውን ደግሞ ያው ራሷ ልጅቷ የምታቀርበው ይሆናል። አሁን ላይ በጣም ብዙ ፈተናዎችን ነው እያሳለፍኩ ያለሁት። ጂዛን ላይ የምትኖረው ጂዛን ነው። የምሬ ነው። በጣም ስትነግረኝ በጣም ነው ያለቀስኩት። አሁን ራሱ እንባዬ እየመጣኝ ነው፣ ግን ላለማልቀስ እሞክራለሁ። እና አሁን ላይ ልጅ ያለችበት መንገድ በጣም በቃ ከሰው ተገልዬ ነው ያለሁት። ሰው ጓደኞቼ በሙሉ ርቀውኛል። ስደት ላይ ሆነው አብዛኛውን ሰዎች በሽታ የሌለ ነው የሚመስላቸው። ግን በጣም ብዙ ሰው በባህር ስለሚገባ እህት ወንድሞቼ እባካችሁን በቃ ተጠንቀቁ። እኔ አንዴ ተይዣለሁ፣ ግን ደግሞ ማለት አሁን በባህር ላይ ሲሄዱ በጣም ብዙ ልጆች ይደፈራሉ፣ ደላላዎች ጋር ምናምን እንደዚህ ይገናኛሉና እኔ በሰዓቱ ልጁ ምንም በቃ ፈጣሪ ካሰኝ ካሁን በኋላ ቤተሰብ ባይኖረኝም ቤተሰብ የሆነ አንዳንዴ ኑሯችሁ እንዳልኖራችሁ የምትቆጥሩበት time አለ አይደለ? በቃ ቤተሰቦቼ የኔን ችግር እየተረዱልኝ ስላልነበረ እሱ ደግሞ ሲረዳኝ ስለነበረ አንዳንዴ የሆነ ልረዳችሁ ብሎ ይቀርቡና ወደ ሌላ ነገር የሚወስዷችሁም ሰዎች አሉ። እንዲሁም ደግሞ ከችግራችሁ ደግሞ የሚያወጧችሁ ሰዎች አሉና እሷም still እንደዛ ነገር ነው የገጠማት እና በቃ አሁን ላይ በጣም ተገልዬ ነው ያለሁት። እነዛ በጣም ያንጨበጭቡልኝ ጓደኞቼ በሙሉ፣ የረዳኋቸው የረዱኝ ጓደኞቼ በሙሉ ርቀዋል። እኔ በሽተኛ እንደሆንኩ ሳውቅ እና ደግሞ አሁን ላይ በጣም በቃ ሳይኮ እየጎዳኝ ነው ያለ። ሰው ቤት ራሱ ሰርቼ እንድኖር አልቻልኩም። ወደ ሀገሬ ለመመለስ እየሞከርኩ ነው ያለሁት። እና እዚህ ኢትዮጵያ ላይ ሆናችሁ በጣም ማለት ውጭ ሀገር ሆናችሁ ልጆቻችሁን ወልዳችሁ ወደ ኢትዮጵያ የምትልኩ ልጆች ልጆቻችሁ ምን ላይ ቦታ እንዳሉ በደንብ check ማድረግ አለባችሁ። ባካችሁ በእኔ የደረሰው በማንም ሰው ላይ እንዲደርስ አልፈልግም ብላለች። እኔ ትንሽ አሳልፌ አሳልፌ ነው የነገርኳችሁ፣ ግን ሙሉ ታሪክ ሲቀርብ እጅግ በጣም ነው የሚያሳዝነው የሚያስተምረው። ያው አሁን አንዲት ጓደኛዬ ስላለች ወደ እሷ የምንሄድ ይሆናል። እንዴት አየሽው? ማለት አሁን አንቺ ሳውዲ ነው የት ሀገር ነው የነበርሽው? እንደዚህ አይነት ነገር ስደት ላይ ይከሰታል ብለሽ አስበሽ ታውቂያለሽ?
መጀመሪያ ስሄድ እንደነበረ ከሆነ የሚታየኝ መልካም ነገር እንጂ መጥፎ ነገር አልነበረም።
በሽታ ይኖራል ብለሽ አስበሽ ታውቂያለሽ?
በሽታ ሊኖር እንደሚችል እንጃ፣ በስደት መንገድ ሳይሆን በማንኛውም ሁኔታ በሽታ ሊኖር ይችላል ብለሽ ታስቢያለሽ። በስደት መንገድ ግን ያው በሽታ ብለሽ ለብቻው እንደሆነ ትኩረት ልታደርጊበት አትችይም። ልክ እንደ ልጅቷ አይነት ገጠመኝ ካልሆነ በስተቀር ማለት ካላስተማረሽ በስተቀር። ለመሰለሽ እኛ ብዙ ጊዜ ስደት ስንሰደድ ስደት ምን እንደሆነ አውቀን አይደለም አብዛኞቻችን የምንሄደው። ምናልባት ቀድሞ የሄደ ቤተሰብ እንኳን ቢኖረን ልናይ የምንችለው ከዛ ከጀርባ ያለውን ልፋት፣ ድካም or የሄዱበትን መንገድ የተጋፈጡትን ውጣ ውረድ ሳይሆን እኛ የላኳትን ትንሽ ገንዘብ ምናልባት እናቴ ቸግሯት ለእናቴ የሆነች ነገር አድርጋ ከሆነ፣ ከዛ ደግሞ ምናልባት የሆነ ጊዜ ላይ ጊዜ አግኝታ ድንገት ቆንጆ ፎቶ ልካ ከሆነ እሷን እሷን አይተን ነው like ስደት ጥሩ እንደሆነ መጥፎ ነገር እንደሌለው ምናምን ልናስብ የምንችለው። እና ያንን ነገር አይተን ነው ስደት ስንሄድ ግን ልክ ልጅቷ እንዳለችው እኛ እንኳን ፈተና ብለን የምናወራውን ነገር ታስንቀዋለች ልጅቱ በጣም ከባድ ስለሆነ ማለት ነው። ግን በስደት ህይወት ውስጥ ያልተፈተነ ሰው እንደሌለ ነው የሚገባው። በጣም ብዙ ሰው ከባድ የሚሆን ቀላል ወይም ደግሞ የክብደቱ የመጠኑ ሁኔታ እንደ ሰውየው አቀባበል እንደ ሴትየዋ አቀባበል ሊቀልም ሊከብድም ይችላል እንጂ ፈተና የሌለበት መንገድ ግን አይደለም። ገባሽ?
Okay። ማለት አሁን አንቺ ስደት ላይ ስንት ዓመት ነው የቆየሽው?
6 ዓመት።
የት ሀገር?
ያው ሳውዲ ሆኖ 2 ወሩን ለመጀመሪያ ጊዜ የሄድኩበት ቦታ ነው። ከዛ ጠፍቼ ነበር ስሰራ ነበረ። ያው ጅዳ ነው ያሳለፍኩት አብዛኛው።
ማለት አሁን ስደት ላይ ኖረሻል። ስለዚህ ይሄ ነው ብዬ ላስረዳሽ አልችልም። ልክ ከኔ የበለጠ ታውቂያለሽ ስለ ስደት ሁኔታ ብዬ ነው የማስበው። እና አሁን ስደት ላይ ለሚኖሩ የትም ሀገር Europe ም ሆነ ሳውዲ አረቢያም በቃ አረብ ሀገርም ሆነ ለሚኖሩ እህት ወንድሞቻችን ምን ትመክሪያቸዋለሽ? አሁን አብዛኛውን ሰዎች በተለይ ውጭ ሀገር የምንኖረው ልጆች በርቀት እናፈቅራለን። በርቀት አፍቅረን ፍቅር ደግሞ በጣም መጥፎ ነው። ማለት አንድ ሰው ከወደድሽ በቃ በጣም በጣም መጥፎ ነው። እና በጣም ብዙ ሰዎች አሁን ላይ በጣም እየተጎዱ ያየኋቸው ሰዎች ስላሉ፣ ማለት ስታፈቅሪ እኮ ፈልገሽ አይደለም እኮ፣ ሳትፈልጊም ታደርጊያለሽ። እና እዚህ ጋር ደግሞ ተቀምጠዋሉ ሴቶችም ሆነ ወለ ወንዶች። ምሳሌ ወንድየው ከዚህ ከሆነ ሴቷ ውጭ ሀገር ከሆነች በቃ እሱ እዚህ እንዳለ life ኡን ጽድት ብሎ እየኖረ እሷ እንደዛ ፈክታ እያመጣች ብር ትልካለች። ወንዱም ከሆነ ደግሞ እንደዛ ተቃራኒና እንደዚህ ለሚያደርጉ ሰዎች ምን ማለት ትፈልጊያለሽ?
ማለት የምፈልገው ምን አለ መሰለሽ፣ እኔ ያን ያክል ቅርብ ማለት ረጅም ጊዜ አይደለም ሚዲያ ላይ፣ አሁን ነው ቅርብ ጊዜ ነው ወደ ሚዲያ የመጣሁት። እና በሚዲያ በመጣሁበት አጋጣሚ አንድ የገጠመኝን ነገር ልንገርሽ። አጋጣሚ ድሮ የትልቅ እህቴ ጓደኛ ሆና የማውቃት ወይም የምታውቀኝ እህቴ የሆነ ቦታ ላይ ማለት interview ከተደረግኩበት ቦታ የሆነ ስለ ስራ ተናግሬ ነበር እና ስልክ ቁጥር አስቀመጥኩ። በዛ ስልክ ቁጥር ቴሌግራም ላይ ጻፈች። ምን ሆነች መሰለሽ? በጣም የምትወደው የምታፈቅረው ማለት መጣ ልታገባ ዝግጁ እንደሆነች የምታስበው ሰው ነበረ እና ለሱ ረጅም ጊዜዋን ታውቂያለሽ፣ ማለት ጊዜ መስጠት ማለት እድሜ መስጠት ማለት ነው። ሰው ሙሉ ጊዜዋን ለሱ ነው የምትሰጠው። ያው ለሱ ጊዜ እየሰጠው ነው ብለሽ ካሰብሽ ደግሞ ለሌላ ሰው ጊዜ አይኖርሽም፣ ሌላ እድሎችን ትዘጊያለሽ። በተጨማሪም ደግሞ የምትሰራቸውን ብሮች ማጠራቀም ያለባትን ነገር ማለት ያው መቼም የወደፊት ህይወታችን ልናስተካክል ነው አይደለ ብለን የምንሄደው። በዛ ወይ ብዙ የምታስተካክዪው ነገር አለ እና ያን ከማድረግ angle እሷ ለሱ እየላከች ነበረ ህይወቷን ማስተካከል እንዳለባት የተሰማት እና በየወሩ የምትሰጠውን ብር ለሱ ትልክለት ነበር። ሰው እሱ ደግሞ የሆነ ቤት እያስተካከለ እንደሆነ፣ የወደፊት life ኣቸውን የበለጠ አሪፍ ለማድረግ እየጣረ እንደሆነ እንደዛ አድርጎ ነው የሚነግራት። እሷም ያንን አምናለች። Already ለወደፊት ህይወቷ እያስተካከለች እንደሆነ እየገባት ነው ያንን ነገር የምታደርገው እና በመጨረሻ ግን መምጫዋ ሰዓት ደረሰ። ማለት ያው ከብዙ ዓመታት በኋላ መምጫዋ ሰዓት ደረሰ። መምጫዋ ሰዓት እንኳን ሲደርስ ቤተሰቦቿ even የሚያውቁት ለሰርግ እንደተዘጋጁ ነው። ሰርግ ሊያደርጉ ሊደግሱ እና እሷን ሊድሩ እንደሆነ የሆነ ሰው እንዳለ ነው የሚታወቅ። Even እዛ ደረጃ ደርሳ እንኳን አይ እኔ እኮ ሌላ ህይወት አለኝ አላላትም። እስክትመጣ ድረስ ነው የጠበቃት።
ያን ልጁ ሌላ ሚስት አግብቶ ነበረ።
ስትመጣ እሷ ስትመጣ ሲወራላት የነበረው ስታደርግ የነበረው ያ ወደፊቱ ላይ የሳለችው life የለም። Already እሱ ሌላ life አለው፣ ልጆች አሉት፣ አግብቷል፣ ወልዷል። በቃ የራሱን life እየኖረ ነው። ግን ያን ቤተሰብ እያስተዳደረ የነበረው በእሷ ደሞዝ ነበር። ልክ እንደዚህ አይነት life ነው እየተፈጠረ ያለው ማለት ነው። በእርግጥ ሁሉንም ማለት አልችልም። አንዳንድ በጣም አላህን ፈሪዎች ሰዎች አሉ። በዚህ ነው ማለት ታሪካቸውም ልክ እንደዚህ እንደ መጥፎቹ በደግነት የሚወራላቸው ሰዎችም አሉ። እነሱን አይወክልም። ግን አብዛኛውን ካየሽ ስደት ላይ ያለች ሴት ሆድ ይብሳታል። አጠገቧ የምታወራው ሰው ትፈልጋለች። ሰው ቤት ብቻ ስለሆነ የሚሆን life ኣችን ሰው ይናፍቀናል። ባህላችን የለመድነውን ነገር አጠቃላይ ትተነው ነው የምንሄደው። አይተሽ ከሆነ ያንን ነገር ስለምታጣው even እንደ ልጃቸው የሚዩሽ፣ ጥሩ አሰሪ የሚኖርሽ፣ አንቺ ሆድ ከመባስ አትውጭም። ለምን? አንቺ የለመድሽው culture ሌላ ነው፣ የሚያጋጥምሽ ደግሞ ሌላም አይተሽ የማታውቂው ነገር ነው የሚያጋጥምሽ። So በዛ ሁኔታ ውስጥ እነሱ የሚራቡት ኢትዮጵያ ያለው life ነው፣ ትተውት የሄዱት ነው። Even እዛ የተሟላ ነገር እንኳን ቢገጥማቸው እንደነገርኩሽ እኛ የለመድነው ነገር አለ፣ የለመድነው ነው ሊናፍቀን የሚችል። በዛ ውስጥ ኢትዮጵያ ውስጥ ያለ ስለ life ኡ የሚነግረን፣ ስለነበረው ጨዋታ የሚያወራን ሰው ነው የምንፈልገው። የሆነ ሰው ላይ ጥገኛ መሆን እንፈልጋለን። ማለት ያንን የሆዳችን መባስ ምናምን የሚባለውን ነገር መሸፈኛ cover እንዲያደርጉልን የሆነ ሰው እንፈልጋለን። ሰው ፈልገን እንጠጋቸዋለን እና ተሸውደዋል ወይም ተሸውደናል፣ በእኔም ጭምር ተሸውደናል።
አፍቅረሽ ታውቂያለሽ አንቺ?
አዎ።
ይሄ ፍቅር ያልገባበት ቦታ። እሺ።
እና ተሸውደናል ብዬ የማስበው መደገፊያችን አላወቅም። ማለት ሰው ሊደገፍ የሚችለው፣ በእርግጠኝነት ሊደገፍ የሚችለው፣ እኔ በተደጋጋሚ እናገረዋለሁ ሌላ ሚዲያ ላይ፣ ፈጣሪውን ብቻ እርግጠኛ ሆኖ መደገፍ ያለበት አላህን ብቻ ነው። ያ ሰው ማለት ለዛሬ መደበቂያ ለነገ ምናምን no፣ የፈለገ ቢያስደብቅሽ የሆነ ቀን ላይ ግን እሱ ራሱ መደበቂያ እንድትፈልግ የሚያደርግሽ ሰው ነው። ገባሽ? ያ ያስደበቀሽ ሰው እሱን ራሱን የምትደበቂበት ሌላ ነገር ትፈልጊበታለሽ። ስለዚህ ሁሌም እርግጠኛ ሆኖ መደገፍ ያለባቸው ፈጣሪን ስለሆነ አይኑ ያደክማል እኮ እዛ ሄደው ሆድ መባሱ፣ ብቸኝነቱ፣ ያለመድነው culture ውስጥ መኖሩ፣ በዛ ሁኔታ ውስጥ ደግሞ አረቦች ሁላቸውም ጥሩ እንትን አይኖራቸውም ምናምን፣ የምንሰራው ስራ ከአቅማችን በላይ ነው። እዚህ ስንሄድ ደግሞ ምንም ለምደን አልሄድንም። ከቤተሰብ ማለት እንደ ልጅ ገና የሆነ ትልቅ ኃላፊነት ወጥ እንኳን በደንብ ስሪ ተብለሽ ለራስ ሳትሰጪ ነው ወደ አረብ ሀገር ቶሎ ብሎ የሚሄዱት እና ከዛ ከዛ አንጻር ብዙ ነገሮች ከባድ ይሆናል። ቢሆንም ግን መደገፍ ያለባቸውን ነገር ቢያውቁ የሆነ መፍትሄ የሚያገኙ ይመስለኛል። ታውቂያለሽ? ምክንያቱም ይሄ ብቸኝነቱም ሁሉም ነገር ይሰማቸው፣ በእነሱ ላይም ከጠቀስናቸው ውጭ ሌላ ብዙ ችግር ይኑር፣ ግን ደግሞ አላህን ከተደገፉ አሸናፊ የማይሆኑበትም፣ ያ ችግር ለእነሱ የማይንበረከክበትም፣ እነሱም ደግሞ የውስጣቸውን ሰላም የማያገኙበትም እንትን አለ መንገድ አለ ብዬ አላምንም። አላህ ጋር ሁሉም ነገር ይፈታል ብዬ ነው የማስበው። እና ወደዛ ማለት ሰው መፈለግ ሳይሆን ስሜቱን ማስቀረት አንችልም። ሰው ስሜቱን ማስቀረት ስለማንችል ፍለጋችን ግን ሰው ሳይሆን አላህን መፈለግ ይሆናል እና በዛ ወይ ብንሄድ አሪፍ ነው እላለሁ።
ከባድ ነው ግን ማለት እኔ አንድ ነገር ልላችሁ የምችለው ነገር ማፍቀር ጸጋ ነው፣ መፈቀርም ጸጋ ነው። ግን የሆነ በቃ ቢያንስ አዲስ ወደ ውጭ ሀገር ለመውጣት የሚያስቡ እህት ወንድሞቻችን ካሉ በራሳቸው account ከፍተው ቢሄዱ፣ account በራሳቸው ከፍተው ቢሄዱ ቢያንስ በቃ ቤተሰብን መርዳት ባለባቸው ጊዜ ቤተሰብን በቃ በስሱ መርዳት፣ ከዛ next የሚሰሩትን ደግሞ በ account ኣቸው ቢያስቀምጡ። አሁን ላይ እዚህ ጋር በቃ ለሚስቶቻቸው ረድተው ሚስቶቻቸው እዚህ ምን እንደሚሰሩ አያውቁም። ለባሎቻቸው ረድተው ባሎቻቸው ደግሞ እዚህ ጋር ሀገራቸው ላይ ምን እንደሚሰሩ አያውቁም። ስለዚህ እንደዛ ከሚሆን ፍቅር በእርግጥ ያስገድድሻል። አንድ የሚወድ ሰው መጥቶ ውዴ በጣም ቸግሮኛል ላኪልኝ ብልሽ እምቢ አትይም፣ ትልኪያለሽ። ማንኛውም ሴትም የምታደርገው ነገር ነው። ግን በቃ የሆነ ያለፈ ነገር መሆን የለበትም፣ መብዛት የለበትም። የሆነ አንዴ ሁለቴ ልትሳሳች ልትልኪ ትችያለሽ። ከዛም በኋላ ግን በቃ ወደ ራስሽ ተመልሰሽ ማሰብ መቻል አለብሽ። እንዴ እኔ ስደት ላይ ነው ያለሁት፣ ነገ ምን እንደሚደርስብኝ አላውቅም። የሆነ እዛ ላይ ብትታመሚ እኮ ማንም ሰው ሊያሳክምሽ አይችልም። ጓደኛሽ ከ2 ቀን በኋላ ልትቆይልሽ አትችልም። ማለት የሆነ ቀድሞ ይመጣብኛል ብለን ማሰብ መቻል አለብን። የሆነ ነገር ሊፈጠርብኝ እኮ ይችላል። ስለዚህ አሁን ላይ save ማድረግ አለብን ብለን ብናስብ ያው ማንም ሴት ወለ ወንድ ተጎጂ ይሆናል ብዬ አላስብም።
በጣም ብዙ ጊዜ የሚገርመኝ ነገር ልንገርሽ፣ አረብ ሀገር ላይ ያለች ማለት ስደት ላይ ያለች ሴት የሆነ ጊዜ የሆነ ትልቅ ከባድ በሽታ ከታመመ ሁሌም ልመና ነው የምንወጣው። ግን እኮ ከሰው በላይ እየሰራ ነው ተብሎ የምንታሰብ እኮ እኛ ነን አይደል? Already ልንሰራ ነው የወጣ ነው እየሰራ ነው ተብሎ የሚታሰብ፣ ግን ያ ብር እንዳልሽው ወይ ለሆነ ሰውዬ ተሰጥቷል ወይ ለቤተሰብ ተሰጥቷል። ማለት ለቤተሰብ እኮ አይርዱ አይደለም፣ መርዳት ያለባቸውን ቤተሰብ እንዳልሽው አግባብ ባለው መንገድ ይርዱ። ግን እራሳቸውን ትተው መሆን የለበትም እና እራሳቸውን ይተውና ልክ የሆነ በሽታ happen ሲያደርግ በቃ ልመና ነው የሚሆነው። ቲክቶክ ላይ በቃ እንደዛ እንደዛ ተደርጎ ነው ሊታከሙ እንኳን የሚችሉት። ሰው ለራስ ማለት አንዳንድ ጊዜ እኮ ለራስ መሆን ስትችይ ነው ለሰው በደንብ መትረፍ የምትችይው። አዎ ለራስ ሳትሆኚ ለሰው ማድረግ ልትችይ ትችያለሽ፣ ግን የሚቀጥል አይደለም። አንድ አይቀጥልም፣ ይደክምሻል አንቺ። ሁለተኛ ደግሞ አንቺንም ሊያጠፋሽ የሚችልበት መንገድ ሰፊ ነው። ሰው ያንን ማለት አንደኛ መርዳት ከፈለግሽም ቀጣይነት ያለው እርዳታ እንዲኖረው ለማድረግ ራስሽንም አቆመሽ ከአንቺ ተርፎ መውጣት እንዲችል የማይቋረጥ ነገር መውጣት እንዲችል ለማድረግ መጀመሪያ እራሳቸው ላይ ማድረግ ቢችሉ ብዬ አስባለሁ።
እኔ ደግሞ አሁን ላይ ምን በጣም እየተሰማኝ እየመጣ እንደሆነ ምን እየተሰማኝ እንደሆነ ታውቂያለሽ? በጣም ብዙ ልጆች ውጭ ሀገር የሚኖሩ ልጆች በየትኛውም ሀገር ላይ ውጭ ሀገር የሚኖሩ ልጆች ወደ ሀገራቸው መግባት ይፈልጋሉ። ግን የሆነን ሰው ደውለው ወደ ሀገር መምጣት ፈልጌ ነበር፣ ቤተሰብ እኮ ይሆናል አባትሽ፣ እህትሽ፣ እናትሽ ሊሆን ይችላል እና ወደ ሀገር መግባት ፈልጋለሁ ምናምን ሲሏቸው አይ እንዳትመጡ እንደዚህ በቃ ችግር ብቻ ነው የሚነግሯቸው። እና ለምንድን ነው ማለት እኔ አሁን በቃ ማንኛውም በየትኛውም ሀገር ላይ ያሉ እህት ወንድሞቼ መጀመሪያ በቃ ሀገር የመምጣት አላማ ካላቸው አንደኛ ሰርተው ብራቸውን save አድርገው መያዝ አለባቸው። ሁለተኛ ደግሞ በቃ ማንም ማማከር አይጠበቅባቸውም። ምክንያቱም ማለት ጥሩ ሰውም ሊኖር ይችላል እኮ ካማከሩ ወደ ኋላ ነው የሚጎተቱት። አይ እንደዚህ ብለውኛል እኮ ነገ ሀገር ላይ ገብቼ ምንድነው የምሆነው? ምንድነው የምሰራው? ስደውል እኮ ይሄን ያህል ብር ነው የሚያስፈልገው ለስራ ተብያለሁ ምናምን። በቃ እኔ ማለት ልላችሁ የምፈልገው ነገር ሀገራችን ላይ አሁን በደንብ ከሰራሽ የትኛውም ሀገር ላይ የሚከፈልሽን ገንዘብ በሀገርሽ ላይ ማግኘት ትችያለሽ ከሰራሽ ማለት ነው። ችግሩ በራስሽ confidence ከሌለሽ፣ የማትሰሪ ከሆነ፣ አይ ሰው ከሌ ይሄን ይለኛል፣ እሷ እንደዚህ ትለኛለች፣ እሱ እንደዚህ ይለኛል ብለሽ የምታስቢ ከሆነ ደግሞ ድጋሚ ምንድን ነው የምታስቢው? ኢትዮጵያ ሀገርሽ ላይ እንኳን ብትመጪ ድጋሚ ስደትን ነው የምታስቢው። የሆነ confidence የሆነ ሊኖርሽ ይገባል። ከዛ ማንንም በቃ የሆነ ማማከር ያለብሽን ነገር አማክረሽ ስራ መጀመር፣ ጥሩ ነገር ሲመክሩሽ ጥሩ ነገር መቀበል፣ መጥፎ ነገሩን ደግሞ ወደኋላ ጋባ አድርጎ እንትን ማለት። አሁን ምሳሌ አንቺ ከሳውዲ ነው የመጣሽው አይደለም? ከሳውዲ ከመምጣትሽ በፊት በጣም ብዙ ሰዎች እርግጠኛ ነኝ እንዳትመጪ እንደዚህ ነው ያስጠላል፣ መልክሽ ክሰል ነው የሚሆነው፣ ኢትዮጵያ filter የለም፣ በቃ የማይባል ነገር የሆነ የሚያስጠላ ነገር የሚናገሩ ሰዎች አሉ። ግን አንቺ አሁን ሀገርሽ ላይ መተሽ ጠንካራ ሰው ሆነሽ አንድ አመቴ ነው ብለሻል። ኢትዮጵያ ላይ ከመጣሽ ዶሮ እርባታ መሰለኝ ምሳሌ ዶሮ እርባታ ምናምን እየሰራሽ አሁን እየኖርሽ ነው። እና ምን ትያለሽ? አሁን እየኖርሽ ባለሽ ህይወት ላይ ደስተኛ ነሽ ነውስ አይደለሽም? እንደገና ደግሞ ለእነሱስ ምን ማስተላለፍ ትፈልጊያለሽ? ማለት መምጣት ለሚፈልጉ ልጆች፣ ኢትዮጵያ ላይ መጥተው መስራት ለሚፈልጉ ልጆች ምን ትያለሽ?
በጣም በተደጋጋሚ የሚነሳ ሀሳብ ነው፣ አብሶ ከኔ ጋር ሲሆን ማለት ነው። እና ምን አለ መሰለሽ፣ ስደት ላይ ያሉ ሲባል አረብ ሀገርን ብቻ የሚመለከት ጉዳይ አይደለም። አሜሪካ፣ Europe፣ የትኛው ሊሆን ይችላል። ከኢትዮጵያ ውጭ ተሰዳችሁ ኢትዮጵያዊ ሆናችሁ ከኢትዮጵያ ውጭ ተሰደው የሚኖሩ ሰዎችን ይመለከታል። እና I know ከባድ ነው ማለት ይሄ በጣም በቀላሉ ይህንን አድርጋችሁ ይህንን አድርጋችሁ ትወጡታላችሁ ልላችሁ የምችለው መንገድ የለም። ግን ያን ከባድ መንገድ እኮ ሰው ሀገር እየተወጡት ገባሽ አይደለ? ኢትዮጵያ ውስጥ መምጣት ከባድ ሆኖ የሆነ ስራ ለመጀመር የሆነ ስራ የምትፈልጊውን ነገር ለማስኬድ ከባድ የሆኑብሽ ነገር አለ አይደለ? መስዋዕት ያስከፍላል አይደለ? ግን ደግሞ እዛም የሰው ሀገር ላይ ሆነው እኮ በማይፈልጉት መንገድ መስዋዕት እየከፈሉ ነው አይደል? So መስዋዕትነቱን ለምን ለሚፈልጉት ነገር አይጠቀሙበት? እዛም እድሜ ነው invest የሚያደርጉት፣ already እድሜያቸውን እየተጠቀሙበት አይደል? እዚህም መጥተው ደግሞ ለሚፈልጉት ነገር የሚጠቀሙት time ኣቸውን፣ ጊዜያቸውን፣ እድሜያቸውን ነው አይደል? So አንቺ ራስሽ አስቢ፣ የሆነ ሁለት ምርጫ ሰጥቼሽ የማትፈልጊው ነገር አለ፣ የምትፈልጊው ነገር ደግሞ አለ። So አንቺ መስዋዕት መክፈል የምትፈልጊው አይ ይሄኛው ሞክሬው ከተበላሸብኝ ወደምፈልገው ነገር እሄዳለሁ ብለሽ ነው እንዴ የማትፈልጊው ነገር የምትጀምሪው? ከተበላሸብሽ ወደምትፈልጊው ለመሄድ ነው ወይስ ለምትፈልጊው ነገር ነው ዋጋ የምትከፍይው?
ለምፈልገው ነገር ነው።
አየሽ፣ እነሱም የሳቱት እዛ ቦታ ላይ ነው። አሁን እነሱ ዋጋ እየከፈሉ ነው፣ ግን ለማይፈልጉት ነገር ነው ዋጋ የሚከፍሉት። መክፈል ያለባቸው ግን ለሚፈልጉት ነገር ማለት ዋጋ መክፈላቸው አልቀረም፣ ግን ለሚፈልጉት ነገር ያዙ። ዋጋ መክፈሉ ወደሚፈልጉት ነገር ያምጡት። I know በጣም ወስኖ ወደ ኢትዮጵያ መግባት በጣም ከባድ እንደሆነ፣ አንቺ እንዳልሽው ከቤተሰብ ጀምሮ የሚሰጥሽ አስተያየት አይሆንም፣ እንደዚህ አድርገሽ፣ እንደዚህ አድርገሽ፣ እንደዚህ አድርገሽ ሊሉ እንደሚችሉ ከራሴ ጀምሮ ቤተሰብ ነው ያላለኝ። አይ አሁን እኮ እንዴት ብሎ ስራ ለመጀመር ራሱ እንደዚህ አሁን የዚህ ኑሮ እኮ ስለማታውቂው ነው ምናምን፣ እንዴት እኮ ኑሮ እንደተወደደ እንደዚህ አይነት ነገር ነው ይወራልሽ።
ቤተሰቦች አንቺ እንደዛ ብለውሻል? በቃ እንድትመጪ ፈቃደኛ አልነበሩ?
የኔን አለመምጣት ፈልገው አይደለም። እኔ ግን like እዛ ተመችቶኝ የምኖር ስለሚመስላቸው እዚህ የሆነ ብዙ መሰናክል የሚያጋጥመኝ አድርገው ነው የሚያስበው። ለእኔ እኮ እዛም እዚህም መሰናክል ነው። በቃ ማለት ማለፍ ያለብሽን ነገር ካላለፍሽ የሆነ ከፍታ ላይ ወይም የምትፈልጊበት ደረጃ ላይ አትደርሽም አይደለም። ስለዚህ እዛም እያሳለፍኩት ነው ለነሱ አይታያቸውም። እዚህ ሳሳልፈው ግን ምናልባት ለነሱ ይታያቸዋል። ያ ነው ለውጡ ሊሆን ይችላል። እነሱ ግን እዛ እንዳለን ሲያስቡት እኛ መጀመሪያ ስንሄድ ብዬሻለሁ አይደለ? የሆነ መልካም ጥሩ ፎቶዎችን ከዛ ለቤተሰብ የምትረዳውን ብር ምናምን አይተን አይደለም የምንሄደው። እነሱ ቤተሰብ የሚረዳበት መንገድ ያ መንገድ ያ ስለሆነ የእኛን መምጣት ሊደግፉት አይችሉም። መጥፎ አስቦ አይደለም። አንዳንዶቹ መጥፎ ለእኛ መጥፎ ስለሆኑ አይደለም። የኔ ቤተሰቦች በጣም መልካሞች ናቸው፣ ግን ለእኔ በማሰብ ነው መምጣቴን የማይደግፉት። ግን ደግሞ አንድ ነገር አለ በአንቺ ውስጥ፣ ምሳሌ አንቺ አሁን በቅርብ ቅመሞች ብለሽ ሀሳብ የምናካፍልበትን መንገድ ፈጥረሻል አይደል? አንቺ ጋር እኮ በጣም ብዙ ጓደኞች አሉሽ። እነሱ ሀሳብ ውስጥ መጥቶ ነበር? አልመጣም። So እኔ ሀሳብ ውስጥ ያለው ነገር ቤተሰቦች ሀሳብ ውስጥ እንዲመጣ አልጠብቅም።
እኔ ሀሳብ ውስጥ ነው ያለው ሰው። እኔ ሀሳብ ውስጥ ያለውን ነገር ደግሞ እኔ ነኝ ማሳካት ያለብኝ። ሀሳቤ ውስጥ ሲመጣ አላህ ማሳካበትንም አቅም ሰጥቶኝ አብሮ ነው የሚሰጠኝ። ማለት ማሰብ ስችል ያንን ማለት ሀሳብ ወደ እኔ አእምሮ ውስጥ ሲመጣ ያው ያንን መንገድ እንዲሄደው የሚያደርገውን power ም አብሮ ሰጥቶኛል ማለት ነው። So ያንን ነገር አድርጌ ማሳየት ያለብኝ ያው ሊጠብቁኝ ፈልገው እኔን እንቅፋት እንዳይመታኝ ብለው የሆነ የሆነ ነገር ሊሉ ይችላሉ፣ ግን አግባብ አይደለም። አንቺ እንዳልሽው መስማት ያለባቸው አንዳንድ ምክሮች ሊኖሩ ይችላሉ። ግን ደግሞ ሁሉም ምክር የሚመስል ነገር እነሱ የሚቀበሉት ነገር ነው ብዬ አላስብም። መቀበል ያለባቸው መተው ያለባቸው ነገር አለ። እንደነገርኩሽ እነሱ ማሰብ የቻሉትን ነገር ሁላችንም እንለያያለንና ሌላ ሰው ሊያስበው አይችልም። በእነሱ ውስጥ የመጣውን ሀሳብ ደግሞ አሳክተው ማሳየት ያለባቸው ማለት እውነታው ከልባቸው ውጪ እውነታውን አውጥተው ማሳየት ያለባቸው ልክ እንዳንቺ አንቺ እንዳደረግሽው ይሄ ቅመሞች እኮ በማንም ሀሳብ ውስጥ ቢኖር አውጥተሽ ያሳየሽው አንቺ ነሽ አይደለ? ልክ እንደዛ ወጦ መታየት እንዲችል እነሱ ወስነው መንቀሳቀስ አለባቸው። አስተያየት ግን መስማት ሳይኖርባቸው፣ አስተያየት ከሰሙማ ወደኋላ
ወደኋላ ነው የሚጎተቱት። አሁን በመስተጨረሻ የምትይው ነገር አለ? ማለት እዚህ ጋር ስደት ላይ ላሉት እህት ወንድሞቻችን ብቻ ሳይሆን ሀገር ውስጥም ሆነው ስራ መስራት ለሚፈልጉ ልጆች ምን ትመክሪያቸዋለሽ? ሀገር ውጭ ሆነው ደግሞ በሀገራቸው ላይ ስራ መስራት ለሚፈልጉ ልጆች ምን ትመክሪያቸዋለሽ?
ሀገር ውጭ ነው ስራ መስራት ለሚፈልጉ ሰዎች፣ ሀገራቸውን መመለስ ለሚፈልጉ ሰዎች ይሄ በጣም የሚፈሩት፣ ማለት የሚፈሩት ብቻ አይደለም፣ እኔም ፈርቼ የነበረው ሀገር ውስጥ መግባት ሲባል like ሌላ ዓለም እንደመቀየር የሚሰማቸው ነገር ደፍረው ካልገቡበት ምንም መሆኑን በጣም ትንሽዬና የሆነች በጣም ትንሽዬ ነገር ማሸነፍ እንደሆነ ሊገባቸው የሚችሉ አንድ እርምጃ ሲራመዱ ነው፣ ሲሞክሩት በጣም simple እንደሆነ፣ በጣም ቀላል እንደሆነ የሚገባቸው። ሰው የሚያስፈራቸውን ነገር ትተው ደፋር ሆነው ከቻሉ መጀመሪያ idea ቸውን አስተካክለው፣ የስራ idea ቸው፣ የሰው ምርጫ ሁሉ ይለያያል እና መስራት የሚፈልጉትን ነገር አቅደው ቀጥታ መጥተው ወደ ስራ የሚገቡበትን መንገድ ፈጥረው ለዛ ማለት ደፋር ሆነው ወደ ሀገራቸው እንዲመጡ፣ ከዛ ውጭ ደግሞ ሀገራቸው ላይ ሲመጡ ያላሰቡት ልክ እንዳልነው ብዙ struggle ሊያጋጥም ይችላል። ያንን struggle ደግሞ ለመወጣት ራሳቸውን አዘጋጅተው እንዲመጡ፣ እንዲሁም በተጨማሪ ደግሞ struggle መጣ ወይም ደግሞ አንዴ ስራ ላይ ተሳካልሽ ማለት አትወድቂ ማለት አይደለም።
ትክክል።
ሰው ብወድቅ ምን ይፈጠራል የሚለውንም እዛው ፈተውት መምጣት እንዳለባቸው፣ የሆነ ነገር መውደቅ ማለት ከሆነ ነገር ላይ መውደቅ ህይወት አበቃ ማለት እንዳልሆነ መረዳት እንዲኖራቸው፣ ነገ ዛሬ ላይ ተነስታ የሆነ ቢዝነስ ጀምራ ከፍ አድርገው ከሆነ ያደረገችው እኮ ከፈጣሪ በታች እሷ ናት። ነገም ቢወድቅ የመገንባት አቅሙ አላት፣ ሞክረዋለች እንጂ ተስፋ ቆርጣ ወይ ራሴን አጥፍቼ ወይ ከሰው ተደብቄ ወይ ሰው ምን ይለኛል የሚለው ነገር እንዳያሸንፋት። ምክንያቱም በ life ኣችን ውስጥ ሰው ምን ይለኛል የሚለው ነገር በጣም ብዙ ነገር በጣም ብዙ ቦታ የሚይዝ።
ሰው ምን ይለኛል ብለሽ ስታስቢ ማለት የሆነ እንደዛ የምታስቢ ከሆነ ወደኋላ ነው የምትወድቂው። ሲቀጥል ደግሞ በቃ በራስሽ የማትተማመኝ ከሆነ መቼም ሰው አያኖርሽም። ራስሽ ነው የምትኖሪው አይደለ? ስለዚህ ጠንካራ ሰው መሆን፣ በቃ ብርቱ ሰው መሆን። የሆነ ፈተና እኮ ያጋጥመን ማለት አይችልም። ሁላችንም አጋጥሞን አልፎናል። ግን ዋናው እንትን ያን ፈተና በትዕግስት ወጥተሽ በቃ ሰው ምን ይለኛል ሳትይ በራስሽ ተመርተሽ ጠንካራ ሆነሽ መገኘት፣ ሰርተሽ በልጠሽ መገኘት። ግን ሰው ምን ይለኛል ብለው በጣም ብዙ ልጆች አሁን በቃ ቴሌግራም ላይ በጣም ነው ብዙ text የሚጻፍልኝ። ሶፊ ሀገር ልመጣ ነበር፣ ምን ላድርግ፣ ሰው እንደዚህ አለኝ፣ እንዳትመጪ አለኝ፣ እናት አባቶች እንደዚህ አሉኝ፣ ምን ላድርግ ምናምን በጣም አይምሯቸውን የሚያጨናንቁ ሰዎች አሉ። ያው ቤተሰብ ቤተሰብ ነው። ማማከር ያለብሽን ነገር ግዴታ ማማከር ግዴታ ነው። ለጓደኛም እንደዛ። ግን መወሰን የምንችለው እኛ ነን። ማንም ሰው በህይወታችን ላይ መወሰን በቃ እንዲወስን ማድረግ የለብንም። መወሰን በራሳችን ህይወት ላይ በቃ ራሳችን ነው መወሰን ያለብን። ምክንያቱም የሆነ ራስሽ ወስነሽ ያደረግሽው ነገር አይጸጽትሽም። ግን ሰው ወስኖ ሰው እንዲወስንልሽ ካደረግሽ ጥሩ ከሆነ ታመሰግኘዋለሽ፣ ጥሩ ካልሆነ ደግሞ በቃ ዘላለም ያ ሰው እንደዚህ ያደረገኝ፣ ያቺ ሰው እንደዛ ያደረገችኝ፣ እኔ በራሴ ብመራ እኮ ኑሮ እዚህ ነገር ላይ አልወድቅም ነበረ።
በቃ ደስተኛ ሆነን ነበረ፣ ስኬቴ በቃ አላማ ይሳካልኝ ነበረ ምናምን እንላለን። ስለዚህ ያው እኔ ለእናንተ ልላችሁ የምችለው በጣም ብዙ ልጆች ለጠየቃችሁኝ ጥያቄ መልስ ልመልስላችሁ የምችለው በተለይ ወደ ሀገር መግባት እንፈልጋለን፣ ምን እንስራ ምናምን ምናምን ለምትሉት ማለት ነው። ያው መጀመሪያ በቃ እራሳችሁን ምናምን የሆነ ዝግጁ አድርጉ። ሀገራችሁ ላይ መታችሁ እጅግ እናንተ ካሰባችሁት በላይ ደስተኛ ሆናችሁ ልትኖሩ ትችላላችሁ። ጥሩ ርዚቅ አላህ ሊገጥማችሁ ይችላል፣ እንዲሁም ደግሞ ላይገጥማችሁ ይችላል። ግን ዋናው በቃ እናንተን እራሳችሁን ዝግጁ ማድረግ አለባችሁ። ጥሩ ነገር ከገጠማችሁ አልሐምዱሊላህ ብላችሁ የምትቀበሉበትን፣ መጥፎ ነገር ከገጠማችሁ በቃ ሁሉንም አልሐምዱሊላህ ብላችሁ ራሳችሁን ጀግና ጠንካራ ሰው ለማድረግ መሞከር መቻል አለባችሁ። እንዲሁም ደግሞ በቃ የሆነ በጣም ብዙ ቤተሰቦችም ሆነ እንዳልኳችሁ ጓደኞችም ሆነ አይ ኢትዮጵያ የቤት ኪራይ ውድ ነው፣ ስራው በጣም ውድ ነው፣ አስቤዛ ውድ ነው፣ እንደዚህ ኑሮ ውድ ነው ሊሏችሁ ይችላሉ። ግን ልክ ከሱ እንደምንኖረው ነው ከዚህ መኖርም የምንችለው። ያው መኖር የምንችለው ደግሞ ሰው ልጅ ሲሰራ ነው አይደለ? ማንኛውም ስራ ሰው ምን ይለኛል ሳትሉ በቃ ሳትንቁ መስራት። እንዲሁም ደግሞ ወደዚህ ወደ ሀገር ለመምጣት ስታስቡ መጀመሪያ በቃ ከአባቴ ጋር ብር ላኑር ከወንድሜ ጋር ምናምን ምናምን ሳትሉ ያላችሁን ነገር ራሳችሁ save አድርጋችሁ በጣም ከምለው በላይ የሚያስቀና የሚያስቀና family ያላችሁ ሰዎችም ልትኖሩ ትችላላችሁ። እንዲሁም ደግሞ እንደዛ አይነት family ደግሞ የሌላችሁ ሰዎችም ልትኖሩ ትችላላችሁ። ስለዚህ በቃ በቻላችሁት አቅም ብራችሁን save አድርጋችሁ መታችሁ ከቻላችሁ ደግሞ አብዛኛውን ነገር ያው ብር ካላችሁ ቦታ ላይ ብታውሉት፣ ባንክ ከሚያስቀምጡት ይልቅ ቦታ ላይ ቢያውሉት፣ ያው እዚህ ስትመጡ እናንተ ቦታውን ሽጣችሁ ስራ ላይ መግባት ትችላላችሁ። የተወሰነችውን እንኳን ግማሿን part ሽጣችሁ መንቀሳቀሻ ይሆናችኋል። ግን ባንክ ላይ የምታስቀምጡ ከሆነ እዚህ ላይ ስትመጡ ያው እንደዛው ነው የሚያገኙት። አይጨምርላቸውም፣ አይቀንስላቸውም። እና
አይጨምርም ሳይሆን ሲጀምር ይቀንሳል። ምክንያቱም አሁን ምንዛሬ ሁሌ አንድ አይነት አይሆንም። ስለዚህ ባንክ ላይ መቀመጡ ወደ ኪሳራ እንጂ ትርፍ አያመጣም።
አዎ፣ በቻሉ አቅም ያው ቤታችሁን ገዝታችሁ ወይም ቦታ ካላችሁ ቦታችሁን ገዝታችሁ እንደዛ ብታደርጉ ብዬ አስባለሁ። ስለዚህ አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። እንወዳችኋለን፣ እናከብራችኋለን። ቀጣይ ቪዲዮ ላይ ደግሞ እጅግ በጣም ከዚህ የበለጠ አስተማሪ የሆነ ነገሮችን ይዤላችሁ እንደምቀርብ ምንም አትጠራጠሩ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ።